ያለባችሁ አጨብጭቡ፣ ቅዱስ ቅዱስ ብላችሁ ስገዱለት። ደስ አላችሁ አጨብጭቡ፣ በምስጋና ማደሪያው ግቡ። ምን ልክፈለው? ምን ልስጠው? ውለታው ከአእምሮ በላይ ነው። ምን ልክፈለው? ምን ልስጠው? ውለታው ከአእምሮ በላይ ነው። ኧረ እሱ መድኃኒቴ ነው። እሱ መድኃኒቴ ነው። እሱ ኢየሱስ መድኃኒቴ ነው።
የምንመለከተው አንድ ሙሉ መጽሐፍ ነው። መጽሐፏ ግን በሚገርም ሁኔታ በጣም አጭር መጽሐፍ ነች እና በጣም ብዙ ጊዜ አልወስድባችሁም። አንድ መጽሐፍ ነው፣ ግን 40 ደቂቃ ያክል እንደሚቆይ ነው የማስበው። ጳውሎስ ከጻፋቸው መልእክቶች መካከል በጣም አጭሯ መልእክት የፊልሞና መልእክት ነች እና እሷን አብረን እንመለከታለን። ከቲቶ መጽሐፍ ቀጥሎ ያለች ትንሽ መጽሐፍ ነች። መጽሐፍ ቅዱስ የያዛችሁ የፊልሞናን መጽሐፍ አብረን እናወጣዋለን። ፊልሞና ምዕራፍ 1ን ሁላችንም አብረን የምናነበው ክፍል ነው የሚሆነው። በህብረት አብረን የእግዚአብሔርን ቃል እናነባለን። እንደዚህ ይላል። የክርስቶስ ኢየሱስ እስረኛ ከሆነ ጳውሎስና ከወንድማችን ከጢሞቴዎስ፣ ለውድ ወዳጃችንና አብሮን ለሚሰራ ለፊልሞና፣ ለእህታችንም ለአፊቢያ፣ አብሮን ወታደር ለሆነው ለአርክጳና በቤትም ላለችው ቤተ ክርስቲያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንተን በጸሎት በማስብህ ጊዜ ዘወትር አምላኬን አመሰግናለሁ። ምክንያቱም በጌታ በኢየሱስ ያለህን እምነትና ለቅዱሳን ሁሉ ያለህን ፍቅር ሰምቻለሁ። በክርስቶስ ስላለን መልካም ነገር ሁሉ በሚገባ ትረዳ ዘንድ እምነትህን ለሌሎች በማካፈል እንድትተጋ ጸልያለሁ። ወንድሜ ሆይ፣ የቅዱሳንን ልብ ስላሳረፍክ ከፍቅርህም ታላቅ ደስታና መጽናናትንም አግኝቻለሁ። ስለዚህ ማድረግ የሚገባህን እንድታደርግ አዝህ ዘንድ በክርስቶስ ድፍረት ቢኖረኝም በፍቅር እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ በእስር እያለሁ ስለ ወለድሁት ልጄ ስለ አናሲሞስ እለምንሃለሁ። አስቀድሞ የሚጠቅምህ አልነበረም፣ አሁን ግን ለአንተም ሆነ ለእኔ የሚጠቅም ሰው ሆኗል። የልቤ ሰው የሆነውን እርሱን መልሼ ወደ አንተ ልኬዋለሁ። ስለ ወንጌል በታሰርሁበት ጊዜ በአንተ ፋንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበር። ነገር ግን አንተ የምታደርገውን መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክርህ ምንም ማድረግ አልፈልግም። ምናልባት ለጥቂት ጊዜ ከአንተ የተለየ ተቀብለህ ለዘለቄታው አንተ ዘንድ እንድታቆየው ነው። ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። ለእኔ ተወዳጅ ነው፣ ለአንተ ግን በሥጋም በጌታም እንዴት ይበልጥ ተወዳጅ ነው። እንግዲህ እንደ ባልንጀራ ከቆጠርከኝ እኔን እንደምትቀበለኝ አድርገህ ተቀበለው። አንተን የበደለህ ነገር ቢኖር ወይም የአንተ ብድር ቢኖርበት በእኔ ላይ ቁጠረው። እኔ ጳውሎስ ይህንን በእጄ ጽፌአለሁ፣ ያለበትንም እኔ እከፍላለሁ። አንተም ራስህ የእኔ ስለመሆንህ ምንም አልናገርም። ወንድሜ ሆይ፣ በጌታ እንድትጠቅመኝ እፈልጋለሁ። በክርስቶስ ልቤን አሳርፍልኝ። ታዛዥ መሆንህን በመተማመን ከምጠይቀው በላይ እንደምታደርግ በማወቅ ጽፍልሃለሁ። ከዚህም ሌላ ጸሎታችሁ መልስ አግኝቶ ወደ እናንተ ለመምጣት ተስፋ ስለማደርግ ማረፊያ አዘጋጁልኝ። ከእኔ ጋር የክርስቶስ ኢየሱስ እስረኛ የሆነው አጵፍራም ሰላምታ ያቀርቡልሃል። እንዲሁም አብረው የሚሰሩት ማርቆስ፣ አርስጥሮኮስ፣ ዴማስና ሉቃስ ሰላምታ ያቀርቡልሃል።
የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። ክብር ለእግዚአብሔር ይሁን። መቀበል በሚል ሀሳብ የእግዚአብሔርን ቃል አብረን እንመለከታለን። ወይም ሌላ ርዕስ መስጠት ትችላላችሁ። ሌላውን መቀበል በሚል ሀሳብ እንዲሁ የእግዚአብሔርን ቃል እናያለን። በተለይ ይሄ የፊልሞና መልእክት በጣም የሚያስገርም የምህረት መጽሐፍ ነው። ጳውሎስ ከጻፋቸው መልእክቶች ውስጥ ምናልባት 13 መልእክቶች መካከል በጣም አጭሩ ይሄ የፊልሞና መልእክት ነው። ይህንን መልእክት ሲጽፍ ጳውሎስ አናሲሞስን ያገኘበትን ሁኔታ ስንመለከት በኤፌሶን 2 ዓመት በቆየበት ጊዜ ያገኘው ራሱ ወደ ጌታ ያመጣው ሰው ነው። የሚገርም ሁለት ነገር እንመለከታለን። በዚህ ላይ በተለይ ባለታሪኮቹ በዋነኝነት የተቀመጡትና ጎልተው የሚታዩት ሁለት ሰዎች ፊልሞና እና አናሲሞስ ይባላሉ። ፊልሞና ማለት የስሙ ትርጉም አፍቃሪ ማለት ነው፣ ወይም ፍቅር ማለት ነው። አናሲሞስ ማለት ደግሞ የሚጠቅም ማለት ነው። ልክ እንደ ስማቸው እነዚህ ሁለት ሰዎች expect የሚደረግባቸው ነገር አለ፣ ወይም ደግሞ የዚህ መልእክት ሐሳብ እንደ ስማቸው እንዲሆኑ። ስለዚህ ከፊልሞና ሕይወት ጳውሎስ የሚፈልገው ይሄንን ነው፣ አፍቃሪነቱን ነው። አናሲሞስ ደግሞ የሚጠቅም ሰው ሆኖ ተገኝቷል። ይሄ እንዴት እንደሆነ እንመለከተዋለን። ይሄ ፊልሞና ከጳውሎስ ጋር የሚሰራ ሰው ነው። ብዙ ጊዜ በመልእክቶች ውስጥ ስትመለከቱ ወንጌልን የሚደግፉ በተለይ በነ ጳውሎስ ዘመን ትላልቅ የሆኑ ሰዎች ይጠቀሳሉ፣ ይጻፋሉ። አንዳንድ ጊዜ message direct ለነሱ የሚጻፍበት ሁኔታ አለ። ለምሳሌ የሉቃስ ወንጌልን ስትመለከቱ ሉቃስ ምዕራፍ 1ን ስንመለከት የከበርከው ቴዎፍሎስ ሆይ ይላል መልእክቱ ለሉቃስ። ሉቃስ ላይ ሉቃስ ምዕራፍ 1 ቁጥር 1 ላይ የከበርከው ቴዎፍሎስ ሆይ። ይሄ ሰው በወንጌል ስራ አብሯቸው የነበረ ትልቅ ሰው ነው። ስፖንሰር ያደርጋቸው የነበረ ሰው ነው። ስለዚህ በዚህም ቦታ ላይ ጳውሎስ ለዚሁ ሰው ሲጽፍ ይህንን መልእክት ሲያቀርብ የተበደለ ሰው አንድ ሰው አለ፣ ፊልሞና የሚባል ሰው። ይሄ ሰው ደግሞ በወንጌል ስራ ላይ በጣም የቀና መንፈስ የነበረው ሰው ነው እና ጳውሎስ ቀጥታ በምዕራፍ 1 ቁጥር 22ን ስትመለከቱ ከዚህ ጋር በተያያዘ ይጽፍለታል ማለት ነው። በዋነኝነት ሐዋርያው ጳውሎስ ይህንን መልእክት ሲጽፍ የጻፈበት አንዱ ምክንያት አናሲሞስ የተባለውን ሰው እንዲቀበለው ነው። ፊልሞና አናሲሞስን እንዲቀበለው ጳውሎስ በመካከል እንደ አማላጅ ሆኖ ይገባል። የነዚህን የሶስት ሰዎች ታሪክ ስንመለከት፣ የሁለት ሰዎች ታሪክ ስንመለከት፣ የሶስት ሰዎች ታሪክ ስንመለከት ፊልሞና፣ አናሲሞስና ጳውሎስን በሌላ መንገድ ልናያቸው እንችላለን። ፊልሞና የተባለው ይሄ አፍቃሪ ምናልባት እንደ አብ ልንመስለው እንችላለን። አናሲሞስ ደግሞ ሰርቆ የጠፋ ምናልባት እኛ ልንሆን እንችላለን። ጳውሎስ ልክ እንደ እግዚአብሔር ወልድ ሆኖ ነው በመካከል የሚገባው። የመልእክቱ ትልቁ ሐሳብ ምሮ እንዲቀበለው የራሱ እንዲያደርገው ነው። ይሄ መልእክት ሲጻፍ ሐዋርያው ጳውሎስ በከፍተኛ ጥበብ ይጠቀማል። የሚጠቀማቸው የሚያስገርሙ ጥበቦች አሉ እዚህ ውስጥ። ለምንድን ነው ይህንን ያህል ሐዋርያው ጳውሎስ የሚለምነው ብለን ስንመለከት በዘመኑ መብት አለው። ፊልሞና አፍቃሪ የተባለው ሰው አዛዥ ነው፣ የቤተሰቡ ጌታ ነው። እንደ ባሪያ አድርጎ አብሮት የነበረው አናሲሞስ የተባለው ሰው ዕቃ ሳይሰርቅ አይቀርም። ዕቃ ሰርቆ በወጣበት ሁኔታ ላይ በዘመኑ የነበረው የሮማውያን ሕግ ከጌታው ቤት ባሪያ ዕቃ ሰርቆ ከወጣ የሚጠብቀው ነገር ሞት ብቻ ነው፣ ስቅላት ነው የሚጠብቀው። ስለዚህ ሕጉ እያለ ሕጉ ባለበት ይሄ ሰው ለሞት ተፈርዶበት ወደ ሞት የሚሄድ ሰው ሆኖ ሳለ ሐዋርያው ጳውሎስ ሽምግልናውን ያነሳል፣ አገልጋይነቱን ያነሳል፣ የዚህን ሰው የሕይወት ምስክርነት ይነግረዋል። በዚህ ሁሉ መንገድ እንዲቀበለው ይለምነዋል። አናሲሞስ መስረቁ ብቻ አይደለም የሚያስገርመው፣ ከምድራዊው ጌታው ሲያመልጥ ሰማያዊው ጌታ ደግሞ ተገናኘው። ክብር ለእግዚአብሔር ይሁን። ስለዚህ የፊልሞና እውቀት ከሕግም አንጻር ከቤቱ ተሰርቆ የወጣ ዕቃ የተዘረፈ ሰው ነው፣ የተበደለ ሰው ነው። እንደዚህ አይነት እውቀት ነው ያለው። እግዚአብሔር በመካከል የአናሲሞስን ታሪክ ለውጦ ከሌብነት ከባሪያነት ወደ ወንድምነት የተመለሰ ሰው ነው። በሐዋርያው ጳውሎስ እጅ ጌታን ያገኘ ሰው ነው። የተለወጠ ሰው ነው። ስለዚህ ሐዋርያው ጳውሎስ ይለምነዋል፣ ተቀበለው ይለዋል። ጳውሎስ ይህንን ልመና ሲያቀርብ approach ኡ በጣም የሚገርም ነው። የመጀመሪያው ይህንን ሲያደርግ የፍቅርን ግንኙነት ለመመስረት ይለምናል። ከቁጥር 4 እስከ ቁጥር 10 አስተያየትን ለመቀየር፣ አመለካከትን ለመቀየር ሐዋርያው ጳውሎስ ይህንን ሰው ለማሳመን የሚጠቀማቸው approach ኦች በጣም የሚገርሙ ናቸው። አሁን እንደምናስበውና እንደምናየው ትንሽ ነገር አይደለም። ከጌታ ቤት ባሪያ ዕቃ ሰርቆ መውጣት ማለት በዘመኑ ትንሽ ነገር አይደለም፣ በጣም ትልቅ ነገር ነው። እንዳልኳችሁ ከባድ ስለሆነም የሞት ቅጣት ብቻ ነው የሚጠብቀው። ይሄ ሰው ባሪያ ነው። ቁጥር 18ን ስትመለከቱ የተሰረቀ ነገር እንዳለ ማሰብ እንችላለን። ሌላው ነገር ከሰረቀም በኋላ ከጌታው አምልጦ ሄዷል። በአጋጣሚ እንኳን መስረቁንም ለመናገር አልፈለገም፣ ምክንያቱም ሞት ነው የሚጠብቀው። በሚገርም ሁኔታ ወደ ጌታው የመመለስ ልብ እንዳለው በጳውሎስ አማካኝነት እንመለከታለን። በዚህ ምክንያት ሐዋርያው ጳውሎስ ጣልቃ ይገባል። በክርስትና ሕይወት ውስጥ የሞት ሞት አለመመለስ ነው። አለመመለስን የሚያህል ሞት የለም። በተለይ ለዳኑ ሰዎች። ይሄ መልእክት ሲጻፍ ለፊልሞና ሲነገረው የዳነ ሰው ነው። ያኛውም ድኗል። ያኛው የመመለስ ይቅርታ የመጠየቅን approach ይዟል። ግን ዝም ብሎ ሐዋርያው ጳውሎስን ሳያስገባ ቢመጣ ሞትም ይጠብቀዋል፣ ይፈራል ራሱ። ስለዚህ እንደተለወጠ እንደዳነ የሚነግረው አካል ያስፈልገው ነበር። ሐዋርያው ጳውሎስ ራሱን በመካከል ያስገባል። ለደህንነቱ፣ ለዚህ ሰው ደህንነት፣ ለአናሲሞስ የህይወት መለወጥ ሐዋርያው ጳውሎስ በጣም እርግጠኛ ሆኖ ነው የሚጽፈው። ምዕራፍ 1 ቁጥር 4ን ስንመለከት ሐዋርያው ጳውሎስ ፊልሞናን ያበረታተዋል። Approach ኡ በጣም የሚገርም ነው እንዲቀበለው። አምላኬን ስለ አንተ አመሰግናለሁ ይለዋል። ያለህን እምነት፣ ለቅዱሳን ያለህን ፍቅር ስለማውቅ፣ የቅዱሳንን ልብ ስላሳረፍክ ይለዋል። ከመልካም ነገሩ ይነሳል። ይሄ ሰው በአገልግሎቱ እንደዚህ አይነት የተለወጠ ሰው ነው። የቅዱሳን ልብ በሱ ምክንያት አርፈዋል። ከዛ በመቀጠል ደግሞ በፍቅር ይለምነዋል። ቁጥር 10ንም ስትመለከቱ ሐዋርያው ጳውሎስ ይለምናል። አሁን ቁጥር 10 ላይ አስቀድሞ የሚጠቅም አልነበረም ይለዋል። አሁን ግን ለአንተም ለእኔም ይጠቅማል። ቁጥር 11 ላይ ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ከልብ የተለወጡ ሰዎች ሁል ጊዜ የሚጠቅሙ ናቸው። በቤተ ክርስቲያን ውስጥ የሚጠቅሙ ናቸው። ያልተለወጡ ሰዎች ናቸው የማይጠቅሙት። ስለዚህ ይህንን ሰው ምንድን ነው የሚለው? ከልብ የተለወጠ ሰው ነው። አሁን የሚጠቅም ነው። እንደ ስሙ አናሲሞስ የሚጠቅም ሰው ሆኗል። ስለዚህ ይህንን ሰው ተቀበለው ይለዋል። ቁጥር 12 ላይ ደግሞ ስለዚሁ ሰው ደግሞ ሐዋርያው ጳውሎስ በመሃል ይገባና የልቤ ሰው የሆነውን እርሱን ይላል። ምን አይነት ሰው ነው? በ2 ዓመት ውስጥ ሰው እንደዚህ አይነት ለውጥ ያመጣል? በ2 ዓመት ጊዜ ውስጥ አናሲሞስ ላይ የታየው ለውጥ ለውጥ አይደለም በጌታ ምክንያት። ስለዚህ የልቤ የሆነውን ሰው፣ የሐዋርያው ጳውሎስ የልብ ሰው ነው። በሱ እጅ የዳነ ነው፣ ግን የልብ ሰው ነው። የተለወጡ ሰዎች ሁሉ ጊዜ የልብ ናቸው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጳውሎስ የዚህን ሰው ኃጢአት አይደለም የሚያጎላው፣ የሚያጎላው መለወጡን ነው። ወደ ጌታ መጥቶ በጌታ ቤት የሆነውን ለውጡን ነው የሚናገረው። የተለወጠ ሰው ነው። ስለዚህ ይሄ ሰው የሚጠቅም ነው እያለ ሐዋርያው ጳውሎስ ይናገራል። ወደ ቁጥር 15 አካባቢ ስትመለከቱ ለዘለቄታ ተቀብለህ ከአንተ ጋር እንድታቆየው ነው ይላል። ለዘለቄታ ማለት ለዘላለም ነው። Position ኑን ነው የሚቀይረው። እስቲ እናንተ በዚህ ቦታ ላይ ብትሆኑ እንዴት ነው እንደዚህ አይነቱ ነገር የምታስተናግዱት?
መቀበል ማለት የሆነ temporary አይደለም፣ እስከ ለዘለቄታው ነው የሚለው። በድሎ የወጣ ሰው ነው። በድሎ የወጣ ሰው ብቻ ሳይሆን የዚህን ሰው title ም ስንመለከት ባሪያ ነው። ሐዋርያው ጳውሎስ መልሶ እንደ ባሪያ ተቀበለው አይደለም የሚለው። እንደዛ ቢለው እንኳን okay compromise እያደረገ ነው። ተመልሶም ባሪያ ነው የሚሆነው በሱ ስር። የባሪያና የጌታ ግንኙነት ነበራቸው እቃውን ሰርቆ በወጣበት ሰዓት። ሲመለስ ግን እንደ ባሪያ አይደለም ተቀበለው የሚለው፣ እንደ ምንድን ነው የሚለው? እንደ ወንድም ነው የሚለው። እንደ ወንድም ተቀበለው ይለዋል። ከባድ ነው በጣም። የሞት ፍርድ የሚፈረድበትን ጌታውን አዋርዶ የወጣን ሰው በክርስቶስ ኢየሱስ ከዳንና ከተለወጠ በኋላ ሲመለስ እንደ ባሪያ ሳይሆን አሁን መቀበል ያለብህ እንደ ወንድም ተቀበለው ይለዋል። እንደ ወንድም ሲቀበለው ደግሞ የሆነች ትንሽ ነገር እንዲያደርግለት አይደለም፣ ለዘለቄታው አብሮህ እንዲኖር እስከ መጨረሻው ድረስ እንደ ወንድም ሆኖ በቤት ውስጥ መኖር እንዲችል በዚህ መንፈስ ይህንን ሰው እንድትቀበለው እለምንሃለሁ። ቁጥር 16። የተለወጡ ሰዎችን፣ የዳኑ ሰዎችን፣ በይቅርታ መንፈስ ያሉ ሰዎችን፣ ሰላምን የሚፈልጉ ሰዎችን ይቅር ብለናቸው እንደዚህ እንድንቀበላቸው እግዚአብሔር ይፈልጋል። ሌላውን መቀበል በእውነት በሕይወታችን ላይ ይሄ በተለይ key ነገር ይመስለኛል። በደላቸውን ያወቁና በደላቸውን የተረዱ ሰዎች በድለው ወጥተው እንኳን የመቀበል አዝማሚያ ካላቸው እንድንቀበላቸው የእግዚአብሔር ቃል ያዛል። ስንቀበላቸው ደግሞ ባሪያ አይደለም የምናደርጋቸው፣ በሌላ promotion ነው እንድንቀበላቸው የእግዚአብሔር ቃል የሚያዘው። ይህ መጽሐፍ ቅዱስ ነው የሚለው። ሰርቆት ነው የወጣው ከቤቱ። የሞት ፍርድ እንደሚጠብቀው እያወቀ እንደዚህ አይነት ድንጋጌ በላዩ ላይ እያለ ይህንን ሁሉ ጥሶ የወጣ ሰው ነው። ምድራዊ ጌታውን ትቶ ሲወጣ ሰማያዊው አምላክ በመሃል ጣልቃ ገባ። መቼም ይህንን ሰው እግዚአብሔር ይወደዋል። ክብር ለእግዚአብሔር ይሁን። መዳኑ ብቻ ሳይሆን በእውነት አይነተኛው ሰው ነው ያጋጠመው። ጳውሎስን የሚያህል ሰው በጳውሎስ በሚያክል ሰው እጅ መዳን ትልቅ ነገር ነው። ለእኔ ይሄ ሰው ተወዳጅ ነው ይለዋል። በ2 ዓመት ውስጥ እኔ ከሐዋርያው ጳውሎስ ጋር ምን አይነት ግንኙነት እንዳላቸው አላውቅም። ለእኔ ተወዳጅ ነው ይለዋል። ተወዳጅ የሆነበት ትልቁ ምክንያት ክርስቶስ ስላለው ይመስለኛል። በክርስቶስ የተለወጠ ሰው ነው። ለእኔ ይሄ ሰው ተወዳጅ ነው፣ ለአንተ ግን ይለዋል፣ ለአንተ ግን ለፊልሞና በስጋም በጌታም ይበልጥ ተወዳጅ ነው ይለዋል። ሲሄድ ባሪያ የነበረ ሰው ሲመጣ እንደ ቤት፣ እንደ ወንድም፣ እንደ ኃላፊ ሆኖ በቤት ውስጥ እንዲኖር ሲጠየቅ እንዴት ተወዳጅ ይሆናል? የጌታችን የኢየሱስ ክርስቶስ ወንጌል እንደዛ ነው። ክብር ለእግዚአብሔር ይሁን። ባሪያ የለም፣ ጨዋ የለም። በክርስቶስ ኢየሱስ ስንድን መንፈሱ ይሄ ነው የሚሆነው ሁል ጊዜ። ሐዋርያው ጳውሎስ አሁንም አሁንም ወደፊት ይሄዳል፣ ወደፊት ይሄዳል። እንደዚህ ይለዋል ቁጥር 18 ላይ፣ የበደለህ ነገር ቢኖር በእኔ ላይ ጣለው። ክብር ለእግዚአብሔር ይሁን። ዕዳም ከሆነ እኔ እከፍላለሁ፣ እሱን ተወው፣ በእኔ ላይ አድርገው ይለዋል። ኃላፊነቱን ሙሉ በሙሉ እኔ ወስዳለሁ። ይሄ በጣም የሚገርም መሪ ነው ሐዋርያው ጳውሎስ። ያለበትን ነገር በሙሉ እኔ እከፍላለሁ፣ የተሰረቀም ነገር ይሁን ምንም ይሁን። ይሄ ምስኪን ሰው ወደ ጌታ ከመጣ በኋላ ምናልባት አጥፍቶት ሊሆን ይችላል። መክፈል አይችልም። አጥፍቷል፣ ትልቅ ጥፋት አጥፍቷል። አሁን ግን ትልቁ ነገር ከአንተ እኩል ነው እያለ ነው የሚነግረው። ምክንያቱም በክርስቶስ የዳነ ሰው ነው ሰው። ስለዚህ ከሕግ ውጭ ውጣና ተቀበለው ይለዋል። ታዛዥ በመሆንህ ከምጠይቅህ በላይ እንድታደርግለትም አውቃለሁ። ቁጥር 21 ላይ ያበረታተዋል። በጌታችን በኢየሱስ ክርስቶስ የተለወጠ ማንነት ሁል ጊዜ የይቅርታን ልብ፣ የይቅርታን ሕይወት፣ የይቅርታን መንገድ ይይዛል። ሐዋርያው ጳውሎስ በምንም መንገድ፣ በምንም መንገድ የሰውየውን በደል አይደለም በዋናነት የያዘው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ሰውነቱ ሁሉ አልፏል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ምናልባት ጎረቤቶቻችንን መቀበል ያቃቱን ሰዎች አሉ። በስራ ቦታችን፣ በቤታችን፣ በቤተ ክርስቲያናችን ውስጥ የዳኑ ሰዎችን መቀበል እንደውም ከባድ ይመስለኛል አይደል? ለክርስቲያን ዓለማዊን ከመቀበል እንደዛ ነው የማስበው። ያውም እርግጠኛ ነኝ ይህን ያህል እንደዚህ አይነት በደል የተበዳደልን አይመስለኝም። እኔ በህይወቴ ከሰው ቤት ዕቃ ሰርቄ ወጥቼ አላውቅም። ከእናንተ ቤት ሰርቄ አውቃለሁ እንዴ? እርግጠኛ ነኝ አላውቅም። እናንተም እንደዛ ነው። ግን ሐዋርያው ጳውሎስ እንደዛ ነው የሚለው። በዚህም መንገድ ላይ እንኳን ያሉ እነዚህን ሰዎች የመመለስ አዝማሚያ ካሳዩ ተቀበሏቸው ይላል። አናሲሞስ ከሰራው ኃጢአት በላይ እያጎላ ያለው የእሱን ብርታት ነው። ሰዎች ኢየሱስ ክርስቶስን ሲያገኙ ብርታታቸው ነው የሚሰማው። ክብር ለእግዚአብሔር ይሁን። ይወራረድበታል ጳውሎስ በሕይወቱ በተለወጠው ማንነቱ ነው የሚወራረደው። የተለወጠውን ሕይወቱን የዚህን ሰው ማንነት ነው እያሳየና እያስረዳ ያለው፣ እየተነተነ ያቀርባል። ይሄ በራሱ የጌታ ልብ የሚያሳይ ይመስለኛል። ሌላው በዚህ ክፍል ውስጥ ከሚገርመው ነገር አንዱ ይሄ ሰው ወደ ጌታ ሲመጣ፣ አናሲሞስ ወደ ጌታ ሲመጣ ያው already ሰርቆ ሄዷል። ግን መስረቁን እንኳን መሪው ማወቁ የሚገርም ነው። እንደዚህ አይነት ነገር የለም፣ በህይወታችን የለም። ሁልጊዜ መፍትሄ አይመጣም። በዛ መንገድ የሚደረጉ ነገሮች መፍትሄ አያመጡም በህይወታችን እና በቤታችን። እኔ በህይወቴ የሆነ ነገር አለ። ዘጠነኛ ክፍል አካባቢ እንደገባው ወደ 9 እንዳለፍኩ ኢህአዴግ ወደቀ ማለት ነው። ደርግ ወደቀ። ስንት ዓመት ነው ልትሉ ነው? እና ልክ በዛ ሰዓት ላይ ምን ሆነ? በነበርንበት ቀበሌ ውስጥ በጣም ትንሽዬ ቀበሌ ነች። ወደ 1800 አካባቢ ሰው ያላት ቀበሌ ነች። ትልቅ ከርቸሌ ያለ እና ምን ሆነ? አዛዦቹ ልክ ኢህአዴግ ሲገባ የገባለት ከሰዓት በኋላ ላይ አዛዦቹ ወደ 5000 የሚያህል እስረኛ ፈቱ። በሙሉ በአጠገባችን በቤታችን አካባቢ አለፉ። ሲያልፉ ለእስረኞቹ የምትፈልጉትን ዕቃ ውሰዱ አሏቸው። ከዛ በኋላ እስረኞቹ ግማሾቹ ከከርቸሌ ውስጥ ከወህኒ ቤት ውስጥ መሳሪያ ይዘው ይወጣሉ። እንደዚህ በበራችን ጋር ያልፋሉ። አያቴ ቤት ነው የምኖረው። እና በዛን ጊዜ የፖሊሶቹ መኮንኖች፣ አዛዦቹ እዛ ያሉት እንግዲህ ሰራርቀው ሊሆን ይችላል። እነሱ ምን አሉን? ከዚህ በኋላ ረሃብ ሊገባ ስለሚችል የተቀመጠ ዱቄት፣ ፎርኖ ዱቄት ምናምን ስላለ የቀበሌውን ሰው በእንትን እየያዙ ውሰዱ ወደ የቤታችሁ አሉ እና ውሰዱ ተባለ። በዛ ጊዜ እኔ ወንድሜና ጎረቤቶቻችን ሆነን አመጣን። እኛ ሰው ሲያስገባ ማለት ነው። ከክርስቲያን አልሰረኩም። ልነግራችሁ ነው፣ እውነተኛ ታሪክ ነው። ምን ያለፈ ሰው አለ መሰለኝ በዚህ ታሪክ። ንስሐ ግቡ ዛሬ እናንተ። ከዛ በኋላ ይሄ ሆነ። የእውነት ነው የምላችሁ፣ ወሰድን። የታሸጉ ቆርቆሮ ዘይቶች ምናምን ሁሉ አሉ። እና ይሄ ስርቆቱ ማለት ተፈቅዶልን ነው፣ ሌብነት ነው ግን ተፈቅዶልን ነው። እና አዛዡም የፈቀደልን፣ እነሱም ዕቃ ይዘው ወጥተዋል። ይህንን አደረግን። ከዛ በኋላ ይህንን ስናመጣ እናታችን ማታ ላይ ወደ ቤት ስትመጣ እቃውን አየች ቤት። በጣም ተቆጣችን። ለምን ይሄን አደረጋችሁ አለች። አያታችን ደግሞ እሷ ደግፋናለች በነገሩ ማለት ነው። ከዛ ጥይት እየተተኮሰ በጠዋት ወደ ፓስተሩ ቤት ነው የሄድነው ተነስተን፣ እኔና ወንድሜ በሌሊት ተነስተን፣ በጣም የሚያስፈራ ሰው የለም በከተማ ውስጥ፣ ሁሉም በየቤቱ ተደብቋል። ተነስተን በዛ ሌሊት ሄድን። ከዛ ፓስተሩ ጋር ስንሄድ እንዴ ለምን መጣችሁ በዚህ ሁሉ ጥይት ውስጥ አሉ። አይ እናታችን ሂዱ ብላን ነው፣ እንደዚህ እንደዚህ ነው፣ እኛ ተፈቅዶልን ነው፣ የቀበሌው ሰው በሙሉ ወስዷል እና ይሄ የሚታይ ነገር ነው፣ ግን ትክክል እንዳልሆነ ነው የተነገረን አልናቸው። በሉ ንስሐ ግቡ አሉን። ንስሐ አስገቡን። 6 ወር ከትምህርት ፕሮግራም፣ ከጌታ እራት፣ ከአገልግሎት እኔም ወንድሜም ወጣን። ተገለን ራሳችሁን እዩ ተባል። እንደዛ ሆነ። ክብር ለእግዚአብሔር ይሁን። ዘለቄታ መፍትሄ ነው። የእውነት ነው የምላችሁ፣ ዘለቄታዊ መፍትሄ ነው የመጣው በህይወታችን። አናሲሞስና ፊልሞናን ስንመለከት እንደዚህ ነው የሆነው። አናሲሞስ የሰረቀው ነገር እርግጠኛ ነኝ ለፊልሞና ነግሮታል። አትጠራጠሩ፣ አውቋል።
ለጳውሎስ ነግሮታል። አናሲሞስ የሰረቀው ነገር ለመሪው ነግሯል ሄዶ። ከዛ በኋላ ይሄ የመለወጥ ምልክት ነው፣ የመዳን ምልክት ነው፣ የዘላለምን ሕይወት የማግኘት አንዱ sign ይሄ ነው። ኃጢአታችንን ብንናዘዝ ኃጢአታችንን ሁሉ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ምንድን ነው? ጻድቅ ነው። የእግዚአብሔር ቃል ይሄንን የሚለው። እኛ በዚህ መንገድ በቃ ተፈታ ውስጣችን። አሁን እኔ ያንን ነገር አድርጌ ብሆን እረፍት አይሰጠኝም። ያው እና ሀገሬን ኢትዮጵያን አንድም ንብረት እኔ ሰርቄ አላውቅም። ስለዚህ ምን ልላችሁ ነው፣ እግዚአብሔር ይባርካቸው። ፓስተራችንን ወደ ጌታ ሄደዋል። አሁን ረዱ። የእግዚአብሔር ቃል ቁጭ አድርገው አሳዩ። ልክ ነው፣ ተፈቅዶላችሁ ነው፣ ማንም ሰው ወስዷል። ግን ልክ አይደለም፣ ይሄ ልክ አይደለም አሉ። ስለዚህ እኛም ለመሪዎቻችን ሄደን ነግረን ነፃ ወጣን። አናሲሞስ የሚጠቅም ሰው ነው። የተለወጠ ማንነት ስለነበረው ለጳውሎስ ሄዶ ይህንን ሁሉ ታሪክ ነግሮታል። ለሞት የሚያደርስ ጉዳይ ነው ጉዳዩ። አንዳንድ ጊዜ solution አለ። ታክሲ ላይ እየሰራሁ ከዚህ በፊት ለአንዱ ስለ ጌታ ከነገርኩት በኋላ ቆሞ ሰው በእጁ እንደጠፋ ነገረኝ። ለመጀመሪያ ጊዜ ነው ይህንን ሳወራ የቆየ ታሪክ፣ ከ19 ዓመት በፊት በእጄ ሰው ጠፍቷል። ጸልይልኝ እግዚአብሔር ይቅር ይለኝ ከሆነ። በሕይወታቸው እንኳን ያልተለወጡ ሰዎች የእግዚአብሔርን ቃል ሲሰሙ ይለወጣል፣ ልባቸው ቅርብ ይሆናል። ስለዚህ ያልተቀበልናቸው ሰዎች አሉ ወይ? በእውነት በቤታችን በአንድ ሌሊት የሚመጣ ነገር አይደለም። አሁን የምናገረው በቤታችንም ልናስበው የሚገባ እውነት ነው። ወደፊትም challenge ያደርገናል። ስናስባቸው የሚያሙ፣ አይናቸውን ማየት የሚያቅተን፣ በክርስቶስ ኢየሱስ የዳኑ፣ በጌታ በእግዚአብሔር ቤት ውስጥ ያሉ ሰዎች፣ desire ኣቸው ጥሩ የሆነ። ማርቲን ሉተር ስለዚህ ጉዳይ ሲናገር እንደዚህ አለ። ሁላችንም በክርስቶስ አናሲሞስ ነበርን፣ የክርስቶስ አናሲሞሶች ነበርን አለ። ስለዚህ ወገኖቼ ይህንን መልእክት በቤታችንም ውስጥ ልናየው ይገባናል። መቀበል፣ ሌሎችን መቀበል መጽሐፍ ቅዱሳዊ እውነት አለ። እግዚአብሔር ሁላችንን ይርዳን። እንጸልይ።